ቀን 3 ቀን አስቡት እስቲ። በጣም በጣም ነበር የናፈቀችኝ እውነት የምር።
Hi ቤተሰብ፣ የተጨነቃችሁ ሀይሚና ቡርኬ ዛሬ ለምን ቀሩ ያላችሁ በሙሉ እኔ በውስጥ አውርቻቸው የደረሰኝን መረጃ ነግራችኋለሁ ማለት ነው። በመጀመሪያ ቡርኬና ሀይሚን እንደኔ አፍጦ ሲጠብቃቸው የዋለው ማን ነው? Comment ላይ ጻፉልኝ፣ comment ላይ ጻፉልኝ guys። አሁንማ አፍጥረን በልተን ምናምን ነገር ጠግበናል። ድምፄም ጥሩ ሆኗል። ደስ እያለኝ ነው ቪዲዮ የምሰራው by the way ማለት ነው። ቡርኬና ሀይሚ በጣም ደህና ናቸው guys፣ እጅግ በጣም ደህና ናቸው። በጣም ደህና ናቸው። እንዳትጨነቁ። ለትንሽ ጊዜ አዲስ አበባ ላይ ከሰዓት በኋላ ማብራት አልነበረም እና ያው ማብራት ከሌለ ኢንተርኔትም አይኖርም፣ ስልክም ቻርጅ አይኖረውም ማለት ነው። ለዛ ነው ያለቀቁላችሁ። ትንሽ ከተማው ላይ ማብራት የለም ዛሬ ታውቃላችሁ። ያው የኢትዮጵያ ነገር አንዳንዴ ማብራት ይጠፋል። ይህ ግልጽ ነው፣ ምንም የሚደበቅ ነገር አይደለም። ደህና ናቸው፣ ሰላም ናቸው። ያበደ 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 ቪዲዮ ይለቁላችኋል ወይ አሁንም ሊለቁላችሁ ይችላሉ። ማብራት ከመጣ እንለቃለን ብለዋል። ማብራት ካልመጣ ግን እኔ ቀጥታ በሳንቲም ስለነበረ ያወራሁት ማለት ነው። ማብራት ግን ካልመጣ ነገ በተለመደው ሰዓት ሀይሚ ቤት ጠብቁ ማለት ነው። ይመጣሉ። ደህና ናቸው፣ ሰላም ናቸው። በጣም ደስ የሚል ነገር ነው ይዘውላችሁ የሚመጡት። የሆነ ነገር ነበረ፣ እሱም ተሳክቶላታል። ልንገራችሁ፣ comment ላይ ጻፉልኝ ብዬ ነበረ። አብዛኞቻችሁ ተይ ሚስጥር ነው በቃ prank ነው ቪዲዮ ትስራና ትልቀቅልንና ቪዲዮ ላይ እናያለን ስላላችሁኝ እንጂ ከነ መረጃው ላወጣላችሁ ፈልጌ ነበረ ማለት ነው ውዶችዬ። እና በጣም ደህና ናቸው፣ አትጨነቁ። በጣም በጣም ደህና ናቸው፣ አትጨነቁ። እንዲሁም ደግሞ እንደዚህ ጥፍት ሲሉ ደስ የሚላችሁ አላችሁ። አንዳንድ ሴቶች የቡርኬ አፍቃሪዎች እሰይ የተጣሉ ምናምን የሚመስላችሁ አላችሁ። የሉም፣ ቢጣሉ ራሱ ማለት ነው እኛ ከዚህ በኋላ እኔ ነኝ የማስታርቃቸው። እኔ ዛፍ ምናምን ሆነን እናስታርቃቸዋለን። ሁሉ ነገር በእጃችን ነው፣ በደጃችን ነው። አብሽር፣ ምንም ነገር ከዚህ በኋላ ምንም ነገር ምንም አይነት ጸብ እንደማይፈጠር ነው የምነግራችሁ። ምንም አይነት ነገር ማለት ነው። ሁሉም ነገር በሂደት ይስተካከላልም እየተስተካከለም ነው፣ እየተስተካከለ ነው። በቃ እንጃ ለምንድን ነው ግን የምንወዳቸው guys? እኔ ምን አውቃለሁ። ወይኔ እንዴት እንደምንወዳቸው እኮ፣ እንደነሱ እኮ የምናስበው በቃ የምንጠብቀው ሰው የለም። እኔ እነ ቡርኬ ቪዲዮ ለቀቁ አልለቀቁ ምናምን የሆነ በቃ እኔ ጸጉሯን ሲነካት ጸጉሬን አትንካኝ የምትለው ነገር ምናምን፣ ሳብ አድርጎ እቅፍ የሚያረጋት ነገር ምናምን፣ ውይ እንደው romantic እኮ ነው guys። ምንም በቃ እኔ ምን ልበላችሁ፣ ውይ እኔ በቃ ዞሮ ዞሮ ግን እወዳቸዋለሁ። በጣም ነው የምወዳቸው። ምክንያቱም ሁሌም እንደምናገረው የሚለቁት ቪዲዮ like አለ አይደለ? ይሄ normal የሆነ ቪዲዮ ነው የሚሰሩት እና ይህን ያክል እንደዚህ ትውልድ ገዳይ የሚባል ቪዲዮ አይደለም የሚሰሩት። So በዛ ምክንያት በቃ ብልሆችና እውቀት ያለ በእውቀት ነው ቪዲዮ የሚሰሩት። ስለዛ እወዳቸዋለሁ። ምክንያቱም ነገ የማያስጠይቃቸው ኃላፊነት የማያሰጣቸው ነገር ነው የሚሰሩት እና በግድ እንድደግፋቸውና ለእነሱ ተቆርቋሪ እንደሆነ ያደረገኝ ይሄ ነው። ይሄን በማድረጌ ደግሞ ብዙ ብዙ ትችት እየደረሰብኝ ነው። በውስጥ የሚያስፈራሩኝ ልጆች አሉ፣ እንደነገርኳችሁ ጠዋት እንደሰራሁት ቪዲዮ ማለት ነው። ለምሳሌ እነ ሀይሚን ብቻ ነው የምትደግፊው የሚሉኝ አሉ። ለምሳሌ ለምንድን ነው በነከሌ የማትሰሪው? ስሪ። እውነቴን ነው የምላችሁ፣ ብር እንኳን እንስጥሽ፣ ብር እንክፈልሽ፣ ትንንሽ YouTuber ኦችን አስተባቢልንና ቪዲዮ በእኛ ይስሩ የሚሉኝ እንኳን ብዙ YouTuber ኦች አሉ። የምሬን ነው የምነግራችሁ። በቃ እስኪ በእኛ ስሩ፣ በእኛ ስሩ፣ በእኛ ስሩ፣ በእኛ ስሩ የማይለን YouTuber የለም። Even ብር እንኳን፣ እውነቴን ነው የምነግራችሁ፣ ብር እንክፈልሽ፣ የምትፈልጊውን ብር እንስጥሽ እና እስኪ ቪዲዮ አሰሪልን፣ በእኛ ይስሩ የሚሉኝ YouTuber ኦች እንዳሉ ታውቃላችሁ። ሁሉም YouTuber ኦች፣ ትንንሽ YouTuber ኦች በእኛ እንዲሰሩ እንፈልጋለን ምናምን የሚሉ፣ እኔ ደግሞ ከሀይሚና ከቡርኪ ውጪ ማንም YouTuber መስሎ አይታየኝም። እውነቴን ነው የምነግራችሁ። እኔ በጣም ነው የምወዳቸው። በቃ በጣም በጣም ጨረቃዎቹን በጣም ነው የምወዳቸው። በቃ ፈታ እያረጉን እያዝናኑን ምናምን የሚሰሩ ሰዎች ናቸው። ይሄ detail የሆነ ሰው ሚስት መቀማት፣ የሆነ ሰው ባል መቀማት፣ የሆነ ሰው እንደዚህ ቆሻሻ የሆነ ነገር ስለማይሰሩ እወዳቸዋለሁ። I love it, I love it ሀይሚ፣ I love it ቡርኬ ትላላችሁ። Anyways guys ይመጣሉ፣ አትጨናነቁ። ለተጨነቃችሁ ማለት ነው። ሙሉ ቪዲዮዬን ሳታዩ like እንዳታረጉ please። ሙሉ ቪዲዮዬን like አርጉ፣ share አርጉ፣ subscribe አርጉ። አዲስ የሆናችሁ እኛም አበረታቱን። እኛ ማለት የነ ቡርኬና የሀይሚ ነጭ የደም ስሮች ነን እኛ። እኛ ነን እኮ የሆነ ነገር ሲደርስባቸው የምንሟገተው እኛ፣ የምንከራከረው እኛ፣ እያንዳንዱ ነገር ከጎናቸው የምንቆመው እኛ ነን። ስለዚህ እኛንም አሳድጉን የመዳም ቅመሞችዬ ማለት ነው። እና በተረፈ ደግሞ ይመጣሉ፣ አትጨነቁ። ለተጨነቃችሁ እረፍት ይሁናችሁ፣ ይመጣሉ። ቻርጅ የለም፣ net የለም።
ማብራት የለም። በቃ ይሄ ነው ያለው እውነታ ማለት ነው። ቪዲዮ አላቸው። ነገ ያበደ ቪዲዮ surprise አለ፣ ጠብቁ፣ ይለቀቅላቸዋል። ሀሳባቸውን ካልቀየሩ ማለት ነው እንጂ የተቀረጸው ቪዲዮ surprise ነው። ሀይሚ ያለችው ነገር ተሳክቶላታል guys። ቪዲዮውን ከፈለጉ ይለቃሉ፣ ካለቀቁ እንግዲህ ምንም ማድረግ አልችልም። ግን ቪዲዮ እንደሚለቁ ተስፋ አደርጋለሁ። ምክንያቱም ጉዳዩ እንደተሳካላት ስላወቅኩኝ ማለት ነው፣ ስለተነገረኝ ስለሰማሁኝ። በመቀጠል ደግሞ ረመዳን እንዴት ነው guys? ስራ እንዴት ነው? ስራ አልከበዳችሁም ውዶቼ? ይከብዳል አይደል? አዎ ይከብዳል፣ ይከብዳል። ግን ቢከብድም እንሰራለን እንሰራለን። እንዴ እንዴት ለምን ለስራ አይደል እንዴ ከሀገራችን የወጣ ነው? እንሰራለን። እየጾምን ነው፣ እየሰራን ነው። በቃ ፈጣሪ ደግሞ more ጉልበት ይሆነናል ብዬ ይሰጠናል ብዬ አስባለሁ። ሁላችሁም ባላችሁበት ራሳችሁን ጠብቁ። በተለይ ምግብና ጽዳት የምትሰሩ ካላችሁ ጽዳታችሁን ቀነስ አድርጋችሁ ምግብ ላይ focus አድርጎ፣ ምክንያቱም እነ መዳምም አሁን ብዙ እንደዚህ አዋራ ምናምን check ስለማያደርጉ እንዳይደክማችሁ በብልሃት ስሩ ነው የምላችሁ። በዘዴ ስራችሁን ስሩ። በዘዴ ነው እኔ የምሰራው። ወዳችኋለሁ፣ አከብራችኋለሁኝ። በቃ ወዳችኋለሁ ሁላችሁም። በተለይ የኔ ተከታዮች comment ላይ መታችሁ ሀንዬ ሀንዬ የምትሉኝ በሙሉ በጣም ነው የምወዳችሁ። እውነት በጣም እናንተን አለማሞገስ እናንተን አለማድነቅ አይቻልም። በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ። በቃ እኔንም 30,000 አስገቡኝና በቃ እልልልልልል ማለት ፈልጋለሁ ማለት ነው ውዶች። Anyways guys፣ ነገ በተለመደው ሰዓት በተለመደው ደቂቃ በሀይሚ ቤት እንጠብቃለን። ደስ የሚል ነገር ነው የምንጠብቀው ማለት ነው። ይሄ ደግሞ ያው የሁላችንም ተስፋ ስለሆነ ነው። የተጨነቃችሁ አትጨነቁ። ለዛሬ ነበረኝ ይሄ ነው። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye። ወዳችኋለሁ። Bye።